ሰላም ሰላም፣ እንዴት ናችሁ? ፈተና እንዴት ነበር? I hope ጥሩ እንደነበር ተስፋ እናደርጋለን። እንግዲህ ፈተናችሁ ከማለቁ ጋር ተያይዞ አብዛኞቻችሁ ውጤቱ መቼ ይለቀቃል እያላችሁ በተደጋጋሚ በቴሌግራም በዩቲዩብ ቻናልም እየጠየቃችሁ ትገኛላችሁ። So ከዚህ ጋር በተያያዘ ዛሬ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ውጤታችሁ እስከ መቼ እንደሚለቀቅ መግለጫ ሰጥተዋል። So መግለጫውን በዝርዝር share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ በዚህ ዩቲዩብ ቻናል ከራሴ ልምድ በመነሳት ለተማሪዎች ይጠቅማሉ የምላቸውን መረጃዎችና የራሴን ተሞክሮ share የማደርግበት ዩቲዩብ ቻናል ነው። So ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ፣ family የሆናችሁ ደግሞ like፣ share በማድረግ፣ አስተያየት ካላችሁ ደግሞ comment በማድረግ አበረታቱን። እንጀምር። የዘንድሮ የ2017 ዓ.ም. እንደምታውቁት ከበፊቱ ፈተናዎች በተለየ ፈተናችሁን የወሰዳችሁት ከሰኔ 23 እስከ ሐምሌ 8 ድረስ ነው። So እንግዲህ በዚህ በ2017 ዓ.ም. አጠቃላይ ለፈተናው የተመዘገቡ ተማሪዎች 608 ሺህ ተማሪዎች ናቸው። ከነዚህ ውስጥ ከ608 ሺህ ተማሪዎች ውስጥ 150 ሺህ አካባቢ በኦንላይን ነው የተፈተኑት። So መግለጫው ምን ይላል? የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በሰጡት ጋዜጣዊ መግለጫ የ12ኛ ክፍል ፈተና ውጤት በጳጉሜ ወር 2017 ዓ.ም. እንደሚገለጽ ተናግረዋል። ከዚህ በፊት ከ2016 ዓ.ም. Entrance exam result ም ጳጉሜ 4 ነው የተለቀቀው። So የ2017 ዓ.ም. Entrance exam result ም ያው በተመሳሳይ በጳጉሜ ወር እንደሚገለጽ ተናግረዋል። So ከዚህ ጋር በተያያዘ በማረሚያ ቤት ያሉ የህግ ታራሚዎች፣ በአማራ ክልል ፈተናውን መውሰድ ያልቻሉ ተማሪዎች እንዲሁም ዘግይተው ትምህርት ለጀመሩ ተፈታኝ ተማሪዎች የመልቀቂያ ፈተናውን በነሐሴ ወር ከሰጠን በኋላ ጳጉሜ ላይ ውጤት እናሳውቃለን ብለዋል። So እስካሁን ያልወሰዱ ተማሪዎችም አሉ። So እነሱ ከወሰዱ በኋላ በጳጉሜ ወር የሁሉንም ውጤት ከአንድ ላይ እናሳውቃለን ብለዋል። ሁሉም ውጤት የሚያመጡ ተማሪዎች፣ ያ ማለት ከ50% በላይ የሚያመጡ ተማሪዎች መስከረም 8 2018 ዓ.ም. ወደ ዩኒቨርሲቲ ይገባሉ ብለዋል ሚኒስትሩ። ይህም የሚሆነው ሁሉም ተማሪዎች፣ ሁሉም ውጤት የሚያመጡ ተማሪዎች፣ ያ ማለት የማለፊያ ውጤት ከ50% በላይ የሚያመጡ ተማሪዎች እስከ መስከረም 8 2018 ዓ.ም. ወደ የተመደቡበት ዩኒቨርሲቲ ይገባሉ ብለዋል። So ይሄም የሚሆነው ከመስከረም እስከ ሰኔ የሚለውን የትምህርት calendar በ2018 ዓ.ም. ትምህርት ዘመን ሙሉ በሙሉ እንደሚተገበር ገልጸዋል። So ይህን ለማስተግበር ሁሉም ተማሪ፣ ማለፊያ ውጤት ያመጣ ተማሪ እስከ መስከረም 8 2018 ዓ.ም. ወደ የተመደበበት ግቢ ይገባል ብለዋል። ዘንድሮ ውጤት አምጥተው ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር ባለፈው ዓመት ከነበረው 5.4% የተሻለ ቁጥር ያላቸው ተማሪዎች እንደሚያልፉ ተስፋ እንደሚያደርጉ ሚኒስትሩ ጠቁመዋል። So እንግዲህ hope ያደረጉት ምንድነው ሚኒስትሩ፣ ከባለፈው ዓመት ከ2016 ዓ.ም. በላይ ተማሪ ያልፋል ብለን እንጠብቃለን ብለዋል። So እንግዲህ ውጤታችሁ የሚገለጸው ጳጉሜ ወር ነው። በተመሳሳይ ከዚህ በፊት በነበረው በ2016 ዓ.ም. እንደነበረው በጳጉሜ ወር ውስጥ ነው የሚለቀቅ ብለዋል። So እንግዲህ ውጤታችሁ እስኪለቀቅ ድረስ የተለያዩ ነገሮችን ዝም ብላችሁ ይህን ክረምት ከምታሳልፉ በዚህ ክረምት ውስጥ either interest ኣችሁ ሊሆን ይችላል ወይም ከዚህ በፊት ያልነበራችሁን ወይም ያላችሁን skill develop ለማድረግ ማንበብ ሊሆን ይችላል ወይም መማር ሊሆን ይችላል። ብቻ በተወሰነ መጠን ካላችሁ አቅም ሌላ አቅም የሚፈጥርላችሁን የተለያዩ skill ኦች እንድትማሩና advance እንድታደርጉ recommend እናደርጋችኋለን። ያው ዝም ብሎ ፊልም ከማየት ወይም ሌላ ጨዋታ ወይም game ምናምን የተለያዩ ነገሮችን ስራ ፈት ሆኖ ከመክረም ከተወሰነ ጊዜ በኋላ ይሄ የእረፍት ሊሰለች ስለሚችል አዲስ ነገር ቋንቋ ሊሆን ይችላል። የተለያዩ ዲጂታል፣ ዘመኑ የዲጂታል ነው። So የተለያዩ digital knowledge ኦችን advance ብታረጉና ብትማሩ recommend እናደርጋችኋለን። So የተለየ አዲስ ነገር ካለ ግን ቶሎ ቶሎ የምናሳውቃችሁ ይሆናል። So ለዚህ ዩቲዩብ ቻናል አዲስ የሆናችሁ የቻናላችንን subscribe በማድረግ family ሁኑ። ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share እንዲሁም አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ሌሎች አጫጭር እና ጠቃሚ መረጃዎችን ለማግኘት ደግሞ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ እዛ ላይም ሌሎች ተጨማሪ መረጃዎችን ቶሎ ቶሎ ማግኘት ይችላሉ። እንግዲህ ከ freshman፣ ከዩኒቨርሲቲ placement፣ ከውጤት አያያዝ ጋር ያሉ የተለያዩ ዩኒቨርሲቲ ነክ መረጃዎችን እና የተለያዩ ዩኒቨርሲቲ የምትማሯቸውን ትምህርቶች መረጃ ቴሌግራም ቻናላችን ላይ in detail note ኦችን፣ worksheet ኦችን፣ የተለያዩ ነገሮችን እዛ ላይ ስለምናስቀምጥላችሁ ቴሌግራም ቻናላችን መቀላቀል እንዳትረሱ። I hope በደንብ ጠቃሚ እንደሆን ተስፋ አድርጋለሁ። ከወዲሁ መልካም ውጤት እንዲገጥማችሁ እንመኛለን። በሌላ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.